Would feel to be free.
ይህ የፖለቲካው ዓለም አይረሴ አምባገነን መሪዎች እኩይ የእግር ኳስ ተግባር ነው። ሃይማኖት፣ ዘር፣ ጎሳ፣ ቀለምን በማይለየው ማህበራዊ ፋይዳው በጎላው የዘመናችን ቁጥር አንድ ተወዳጅ ስፖርት እግር ኳስ ፍቅር ወድቀው ለኮከቦቹ ጥበብ ተገዝተው ያሻቸውን በማናለብኝነት የፈጸሙ፣ የእግር ኳስ ስፖርት ጨዋታን በመጥፎ ድርጊታቸው ጥላሸት የቀቡ፣ ለምን ተሸነፋችሁ ብለው ተጫዋቾቻቸውን ሰቅለው የገረፉ፣ ያንገላቱ፣ ያሸማቀቁ፣ ከሀገር እንዲኮበልሉ ያደረጉ፣ ሽልማቶችን መልሰው የነጠቁ፣ ለፈለጉት ቡድን ውጤት የቀለበሱ፣ እነርሱ ባሻቸው መንገድ የእግር ኳስ ሕግን የቀየሩ ዳኞችና የስፖርት ባለስልጣናትን ቤተ መንግስታቸው ድረስ አስጠርተው ያስገረፉ የዓለማችን አምባገነን መሪዎች አስገራሚ፣ አዝናኝ፣ አለፍ ሲልም አሸማቃቂ የእግር ኳስ ታሪኮችን ትሪቡን ዛሬ በኮከቦች ገጹ ይመለከታል።
It's The Rock in the building. Yes, Ma, I gotta tell you, but it's your boy Ho from the US, US.
WTF, what the فخور مجال محمد عليا.
Catch your boy mingling, England, meddling in the Netherlands, checking in daily under aliases.
Ah, America.
እንጀምራለን። ኡደይ ዛሬ በሕይወት የለም። አባቱን ተከትሎ ታሪክ ከማይዘነጋቸው መጥፎ ተግባሩ ጋር ይህንን ዓለም እንዲሰናበት ተደርጓል። አሜሪካ ደግሞ ለቀድሞዎቹ የኢራቅ አምባገነን ሰዎች ውድቀት ዋና ተዋናይ። ሳዳም ሁሴንና ልጃቸው ኡደይ በስልጣን ዘመናቸው በሀገራቸው እግር ኳስ ተጫዋቾች ላይ ወደ ፈጸሙት በደል እንመለስ። በ2002 የኮሪያ ጃፓን የዓለም ዋንጫ ለማለፍ የኢራቅ ብሔራዊ ቡድን የማጣሪያ ጨዋታ እያካሄደ ነው። በማጣሪያው ኢራቅ ምድቡን ማለፍ ሳትችል ቀረች። በውጤቱ የተበሳጨው ኡደይ ታዲያ 23ቱንም የኢራቅ ብሔራዊ ቡድን ተጫዋቾች ቁልቁል ተዘቅዝቀው ውስጥ እግራቸውን እንዲገረፉ አደረገ። አሰልጣኞቹንም ለቀናቶች ከቤተሰቦቻቸው አርቆ የባግዳድ እስር ቤቶችን እንዲያጸዱ አዘዘ። በጊዜው የነበሩ የፌዴሬሽን ባለስልጣናትንም ከፍተኛ ወጪ ላታልፉ ለማጣሪያው ጨዋታ አስወጣችሁም በሚል ሰበብ ንብረቶቻቸውን ነጠቀ። ወደ እስር ቤትም ወሰዳቸው። ሻሪር ሃይደር የቀድሞው የኢራቅ ብሔራዊ ቡድን ተጫዋች ነው። ስለ ሳዳም ሁሴን ልጅ ኡደይ ጭካኔ ለፎርፎርቱ ሲናገር በአንድ የማጣሪያ ግጥሚያ ኢራቅ ከካዛኪስታን ትጫወታለች። በጨዋታው ኡደይ በስቴዲየም ተገኘ። ሁላችንም ብርክ ብርክ አለን። ደግሞ ዛሬ ከተሸነፍን ምን ያደርገን ይሆን ስንል ስጋት አደረብን። አንጫወትም ብንል ለሕይወታችን አደጋ ነው። አማራጭ የለንም። ወደ ጨዋታው ገባን። ኡደይ የሚጎዳ ተጫዋች አይወድም። ብትጎዳ እንኳን እርሱ ካለ መቀጠል ግድ ነው። በጨዋታው መሃል በቀይ ካርድ ወጣው። በመልበሻ ክፍል ማታ ለሚጠብቀኝ ስቃይ ስቅስቅ ብዬ አለቀስኩ። ሃይደር ይቀጥላል። ኡደይ ማታ በፈርጣማ ጠባቂዎቹ እኔንና ደካማ እንቅስቃሴ አሳይተዋል ያላቸውን የቡድን አጋሮቼን አስጠፍሮ ወደ ቤቱ አስመጣን። በቆነጃጀት ሴቶች ተከቦ አገኘነው። እንዳየን ፊቱ ተለዋወጠ። እናንተ የማትረቡ ከሃዲዎች አለን። እኔን በባዶ እግሬ በሳት በጋሉ ሚስማሮች ላይ አስኬደኝ። ጀርባዬ እስኪደማ አስገረፈኝ። ሞቴን ተመኘው። ይሄን ሁላ የሆንኩት ለምን እኔ ፊት በቀይ ካርድ ወጣ ብሎ ነው። ሃይደር ይቀጥላል። በቡድን ጓደኞቼ ላይ ተመሳሳይ ተግባር ፈጸመ። ኡዴይ የአባቱ ሳዳም ሁሴን ስልጣንን ተመክቶ በኢራቅ እግር ኳስ ላይ ብዙ በደል ፈጽሟል ይላል ሃይደር። እግር ኳስን 90 ደቂቃ ቁጭ ብሎ በትዕግስት መከታተል አይችልም። አንዳንዴ በጨዋታ መሃል 70ኛው ደቂቃ ላይም ስቴዲየም ሊመጣ ይችላል። የሚደግፈው ቡድን ከተመራ ውጤት ያስቀይራል። ይህንን የማይፈጽም ዳኛ ከተገኘ ዋጋውን ያገኛል። ራሱንም የሀገሪቱ የስፖርት ሚኒስትር፣ የኢራቅ እግር ኳስ ፌዴሬሽን ፕሬዝዳንትና የኦሎምፒክ ኮሚቴው የበላይ ጠባቂ አድርጎ ሾሟል። አባቱን የሚቃወሙ የኩርድ ደጋፊዎችን በስቴዲየምም አስገድሎም ያውቃል ሲል ሻሪር ሃይዲር የቀድሞው የኢራቅ ብሔራዊ ቡድን ተጫዋች በኡደይ ጭካኔ የአካል ጉዳተኛ ሆኖ የቀረበት አጋጣሚውን በጥልቅ ሐዘን ስሜት ያስታውሳል።
Никакой он не чистильщик, а мазила самая настоящая.
መሰናዷችን ከኡደይ ሁሴን ወደ ኮሎኔል ጋዳፊ ልጅ ሰኢድ ጋዳፊ እንውሰዳችሁ። የቀድሞው የሊቢያ መሪ ጋዳፊ የማራዶና አድናቂ ናቸው። ኤልዲያጎን ወደ ትሪፖሊ 1999 ላይ አስመጥተውም ያውቃሉ። በማራዶና ጥበብ ኳስ የወደዱት ጋዳፊ 14 ሚሊዮን ፓውንድ ከፍለው በጊዜው በጁቬንቱስ የባለቤትነት ድርሻም ገዙ። በሀገራቸው እግር ኳስን ለማነቃቃትም ጥረት ጀመሩ። እንደ አባቱ ኳስ የሚወደው ልጃቸው አልሰኢድ ጋዳፊ ታዲያ የአባቱን ስልጣንና ሀብት ተመክቶ ተጫዋች መሆን አማረው። ራሱን የሊቢያ ብሔራዊ ቡድን አምበል አድርጎም ሾመ። የተቃወመው የለም። ኤልሰይድ ጋዳፊ በዚህ አላበቃም። ወደ ጣሊያን አቅንቶም ከፍተኛ ገንዘብ ከፍሎ ለፔሩጂያ መፈረሙን አስታወቀ። በአንድም የካልቾ ኢታሊያ የነጥብ ጨዋታ ግን አልተሰለፈም። የቀድሞ የሊቢያ ብሔራዊ ቡድን አሰልጣኝ ፍራንኮ ስለ ጋዳፊ ልጅ አልሰይድ ይናገራሉ። አባቱ ጋዳፊ እንደ እርሱ አምባገነን አይመስሉኝም፣ እርሳቸው እግር ኳስ የሁሉም ስፖርት ነው ይሉ ነበር። አልሰይድ ግን ጆሮ የለውም። ከአባቱም እንደፈለገ እንዲሆን ፍቃድ ነበረው። ለአፍሪካ ዋንጫ ማጣሪያ የተዘጋጀን አልሰይድ ወደ እኔ መጣ። በዚህ ብሔራዊ ቡድን መጫወት እፈልጋለሁ። ከዛሬ ጀምሮ አንተ ባትመርጠኝም እኔ ራሴን መርጫለሁ። የሀገሬ አምበልም ነኝ። ውሳኔን ካልተቀበልክ ለቀህ መሄድ ትችላለህ አለኝ። ገረመኝ። ኳስ ይወዳል እንጂ በፍጹም ተጫዋች መሆን አይችልም። ግን አማራጭ አልነበረኝም። አሻፈረኝ ብል የሚጠብቀኝን አውቀዋለሁ። እናም ወደ ቡድናችን መጣ። ተጫዋቾቹ ገና እንዳዩት የነበራቸው ህብረት ጠፋ። ኋላ ላይ ግን አቅሙን አወቀ መሰል ተመልሶ ወጣልን ይላሉ የቀድሞው የሊቢያ ብሔራዊ ቡድን አሰልጣኝ ፍራንኮ ስለ ጋዳፊ ልጅ ኤልሰይድ ሲናገሩ።
El mismo que ataca a los demás. Y por eso decimos y proclamamos.
Und ich glaube, dass dieser 31. Juli
Alla scuola di scherma, dove il Duce, sorpreso una ventina di coppie d'allievi nel quotidiano allenamento, ha voluto cimentarsi con due fra i più provetti sciabolatori.
በጣም የሚታወሰው ጀነራል ፍራንኮ አዶልፍ ሂትለር፣ ቤኒቶ ሙሶሎኒ፣ ዱቼ፣ ስታሊን፣ ማቡቱ ሲሲሴኮ፣ ቻርልስ ቴይለር የመሳሰሉት አምባገነናዊ ስልጣናቸውን ተጠቅመው እግር ኳስን ከበደሉ ባለታሪኮች መካከል ናቸው። የቀድሞው የላይቤሪያ ፕሬዝዳንት ቻርልስ ቴይለር ከሀገራቸው እግር ኳስ ኮከብ ጆርጅ ዊሃ ጋር አሰልጣኝ ከኃላፊነታቸው አንስተው የፋብሪካ ወዛደር አደረጉ። አሰልጣኙ ከባድ የጉልበት ስራ እየሰራ በቀን አንዴ ብቻ እንዲመገብም አዘዙ። ተጫዋቾችንም በተኑ። ከእንግዲህ ሰሜን ኮሪያ በገዛ ሜዳዋ ተጋጣሚዋን ማሸነፍ እስካልቻለች ድረስ ከሀገር ወጥቶ ምንም አይነት ጨዋታ እንዳይካሄድ እገዳም ጣሉ። ኪም በዛ ተግባራቸው ሳቢያ ሀገራቸውን ለፊፋ ቅጣት ዳርገዋል።
Cantar que vamos a triunfar, avanzan ya banderas de unidad, y tú vendrás marchando junto a mí, y así verás tu canto y tu bandera florecer la luz.
የኩባው ፕሬዝዳንት ፊደል ካስትሮ ኳስ ከሚወዱ አምባገነኖች መካከል ናቸው። ሰውየው የማራዶና ወዳጅ ሲሆኑ እንደ ብራዚል የሚያስደስታቸው ቡድን እንደሌለ ይጠቀሳል። በ1998 የፈረንሳይ የዓለም ዋንጫ አሜሪካና ኢራን ሲገናኙ ካስትሮ አንድ መልእክት ለኢራን ተጫዋቾች አስተላለፉ። እናንተ የኢራን ጀግኖች ዛሬ አሜሪካን አዋርዱልኝና ነፍሴን አስደስቷት የሚል። የኢራን ተጫዋቾች ይህንን ከፈጸሙ ሀቫና ድረስ ሙሉ ቡድኑን ጋብዘው እንደሚያዝናኑ ገለጹ። ኢራን ጨዋታውን 2-1 አሸነፈች። በአሜሪካ መሸነፍ የፈነጠዙት ፊደል ካስትሮ ታዲያ በሀገራቸው የቴሌቪዥን ጣቢያ ቀጥታ ስርጭት ቀርበው ለኢራን መንግስትና ሕዝብ የደስታ መግለጫ አስተላለፉ። ጀግኖች ሲሉ የኢራን ተጫዋቾችን ማወደሱ፣ ፍቃደኛ ከሆኑ በፈለጉበት ቀን ወደ ሀቫና መጥተው እንዲዝናኑ ወጪውንም እርሳቸው እንደሚሸፍኑ ካስትሮ ገለጹ። እንደ ካስትሮ ሁላ ኳስ የሚወደው የፋሺስት አቀንቃኙ ቤኒቶ ሙሶሎኒ የላዚዮ ቀንደኛ ደጋፊም ነው። ዱቼ ላዚዮን ከሮማ በላይ ለማድረግ በተደጋጋሚ የሮማ ተጫዋቾችን አስፈራርቶ አስሮም ያውቃል። የላዚዮ ደጋፊዎች የሮም ኦሎምፒክ ስቴዲየምን እንዲጠቀሙ የዱቼ ተጽዕኖ ኃያል እንደነበርም ታሪክ ይናገራል። ሙሶሎኒ የሮም ኦሎምፒክ ስቴዲየም ግንባታ እንዲካሄድ አዘዘ። 1952 የኦሎምፒክ ስቴዲየሙ ተጠናቆ ስራ ሲጀምር ግን ዱቼ በሕይወት አልነበረም። ከ1934 እና 38ቱ የጣሊያን ብሔራዊ ቡድን የዓለም ዋንጫ ድል ማግስት በነበረው የዓለም ጦርነት ፋሺስት ሙሶሎኒ ሆነ። የላዚዮ ደጋፊዎች ግን ዛሬም ድረስ ዱቼ በእግራቸው እንዲቆሙ ለዋለላቸው ውለታ ምስጋናቸውን ይገልጻሉ። እንደ ፓውሎ ዲካኔዮ ያሉት አወዛጋቢ ተጫዋቾችም የፋሺስት ዘመን አቀንቃኞች መሆናቸውን አሁንም በተለያዩ መድረኮች ሊያሳዩ ሲሞክሩ አፍሪካ በተፈጸመ አንድ አዝናኝ ድርጊት እናበቃለን። ነገሩ ወዲህ ነው። የሞሪታኒያው ፕሬዝዳንት ሞሐመድ አብዱልአዚዝ በሀገራቸው የክለቦች አሸናፊዎች አሸናፊ ዋንጫ ስቴዲየም ይገኛሉ። ጨዋታው በሁለቱ የሞሪታኒያ ጠንካራ ክለቦች በዚየናና ኤሲኤስ ካሲር መካከል ነው። ጨዋታው ተጀመረ። ለ63 ደቂቃዎችም በአንድ እኩል ውጤት ዘለቀ። ፕሬዝዳንት አብዱልአዚዝ 63ኛው ደቂቃ አንድ ትዕዛዝ አስተላለፉ። የፍጻሜው ጨዋታ እንዲቋረጥ፣ ቡድኖቹም በመለያ ምት ይለያዩ አሉ። ምን ነው ተባሉ። ጨዋታው አሰልቺ መሆኑን ገለጹ። እንደሰለቻቸውም ተናገሩ። ትዕዛዛቸው እንዲፈጸም ለዳኛውም አስተላለፉ። የክለቦቹ ተጫዋቾች፣ አሰልጣኞች በፕሬዝዳንቱ ውሳኔ ተገረሙ። የተቃወመ ደጋፊ ግን አልነበረም። ዳኛው በሰውየው ድርጊት ተደናገጡ። እናም የፍጻሜውን ጨዋታ 63ኛው ደቂቃ ላይ አቋርጠው ቡድኖቹ በመለያ ምት እንዲለያዩ አደረጉ። 90 ደቂቃ ኳስ ማየት የሰለቻቸው የሞሪታኒያው ፕሬዝዳንት ድርጊት የእግር ኳሱ ዓለም ቤተሰቦችን አስገረመ። ነገሩም ከዓለም እግር ኳስ አስገራሚ የአምባገነኖቹ መሪዎች ድርጊቶች ተርታ የሚታወስ ሆነ። እግር ኳስና አምባገነኖቹ የፖለቲካ ሰዎች በትሪቡን የኮከቦች ገጽ።